በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ለእናንተ ይሁን ተወዳጆች የጉባኤ ቅዱሳን መንፈሳዊ ማህበር አባላት እንደምን ዋላችሁ? የወንድማችን የመምህር አለባቸው ክርስቶስ ይልቃል የዕብራውያን መልእክት ጥናታችን ክፍል 20 አሁን ይቀርብላችኋል። በድምጽ በልዑል እግዚአብሔር ስም ተጋበዙልን። ክርስቶስ ይልቃል የዕብራውያን መልእክት ክፍል 20 ዕብራውያን 10 ከቁጥር 1 እስከ 39። በኢየሱስ ክርስቶስ ሥጋ አማካኝነት በቀረበው መስዋዕት ተቀድሰናል። የብሉይ ኪዳን ሕግ በሚፈቅደው መሰረት ተደጋጋሚ የእንስሳት መስዋዕት የሚቀርብ ቢሆንም የሰዎችን ሕሊና ከክስና ከወቀሳ ሊያድናቸው አልቻለም። የፍየሎችና የኮርማዎች ደም ኃጢአትን ሊያስወግድ አይችልምና። ነገር ግን በተደጋጋሚ የሚቀርብበት መስዋዕትን ሰዎች ኃጢአተኛ መሆናቸውን የሚያስታውሱ ናቸው። ሕጉ በሚያዘው መሰረት መስዋዕትና መባ እንዲሁም የሚቃጠል መስዋዕት በኪዳን ውስጥ የነበሩ ሰዎች የሚቀርብ ቢሆንም እግዚአብሔር ግን ደስ አልተሰኘም። ለዚህ ነው ወልደ እግዚአብሔር በሥጋ የተገለጠው። አቤል ከቃየል ይልቅ የተሻለ መስዋዕትን አቀረበ። ምክንያቱም እግዚአብሔር ከመስዋዕቱ ባለፈ ልብን መመልከት ይችላል። ምንም እንኳን ቃየል አቤልን የገደለው ቢሆንም የእምነት ምሳሌነቱ እስካሁን እኛን ይናገራል። ዕብራውያን 11 ላይ የምናገኘው ሁለተኛው የእምነት ምሳሌ ሄኖክ ነው። ሄኖክ ከሌሎች የእምነት ጀግኖች በተለየ መልኩ ይህን ዓለም ለቆ ሂዷል። ሄኖክ ዓለም በኃጢአት ውስጥ በነበረበት ጊዜ ታማኝና ጻድቅ ሰው ሆኖ የኖረ ነበር። ሄኖክ በዙሪያው ከሚኖሩ ሰዎች የበለጠ በእግዚአብሔር መገኘት ውስጥ ያለውን ደስታ መለማመድ ችሏል። ሄኖክ በአስተሳሰቡ እግዚአብሔርን ደስ ስላሰኘ እግዚአብሔር ወስዶታልና አልተገኘም። የእምነት ምሳሌያችን የሆነው ሄኖክ እግዚአብሔርን ደስ ለማሰኘት እምነት አስፈላጊ መሆኑን ያሳየናል። አንድ አማኝ እግዚአብሔር እንዳለና ለሚፈልጉትም ዋጋ እንደሚሰጥ ማመን ይገባዋል።
በተጨማሪም ብዙ ምርኮኞችን ማረኩ። ሎጥም በእነዚህ ነገስታት ተማርኮ ነበር። ሆኖም ግን አብርሃምና ከእርሱ ጋር የነበሩት 318 ሰዎች ታላቁን ሰራዊት ድል አድርገው ምርኮኞቹን በሙሉ ነፃ አወጡ። አብርሃም ድል አድርጎ ወደ ቤቱ ሲመለስ የልዑል እግዚአብሔር ካህን የነበረው መልከጼዴቅ ተገናኘው። የወዳጅነት ምልክት እንዲሆን መልከጼዴቅ ለአብርሃም ምግብና መጠጥ አቀረበለት። በተጨማሪም መልከጼዴቅ አብርሃምን በልዑል እግዚአብሔር ስም ባረከው፣ እንዲህም በማለት ሰማይና ምድርን የፈጠረ ልዑል እግዚአብሔር አብርሃምን ይባርክ። በምትኩ ደግሞ አብርሃም ካመጣው ንብረት ሁሉ አንድ አስረኛውን አስራት በመስጠት መልከጼዴቅን አከበረው። ዕብራውያን ምዕራፍ 7 ከቁጥር 3 ለመረዳት አዳጋች ጥቅስ ነው። መልከጼዴቅ አባትና እናት ወይም የትውልድ ሐረግ የለውም፣ ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም ይላል። አንዳንዶች ይህን የመጽሐፍ ቅዱስ ክፍል ሲተረጉሙ መልከጼዴቅ ዘላለማዊ ነው ይላሉ። ሌሎች ደግሞ ይህ ክህነት የሚያመለክተው ከብሉይ ኪዳን የክርስቶስን መገለጥ ወይም ቲኦፋኒ ነው ይላሉ። ቲኦፋኒ የክርስቶስን መገለጥ በብሉይ ኪዳን የሚያመለክት የነገረ መለኮት ቃል ነው። የዕብራውያን ጸሐፊ መልከጼዴቅ ቤተሰብ የለውም ማለቱ አይደለም። ለማለት የፈለገው በመጽሐፍ ቅዱስ ውስጥ መቼ እንደተወለደ፣ መቼ እንደሞተና ቤተሰቦቹም እነማን እንደሆኑ አልተጻፈም ማለቱ ነው። ብዙውን ጊዜ ነገስታትና ካህናት የትውልድ ሐረጋቸው በጥሩ ሁኔታ ተመዝግቦ ይገኛል። የትውልድ ሐረጋቸው መመዝገቡ ለአገልግሎት ቢሮአቸው ትክክለኛነት ማረጋገጫ በመሆን ያገለግላቸዋል። የመልከጼዴቅ የክህነት አገልግሎት በቤተሰቡ ታሪክ ላይ የተመሰረተ አልነበረም።
ለክህነት አገልግሎት ብቁ የሆነው በእግዚአብሔር ምርጫ ነው። የትውልድ ሐረግ ባይኖረውም አይሁዳውያን መልከ ጼዴቅ ታላቅ ንጉሥና ካህን መሆኑን ተገንዝበዋል። እግዚአብሔር ለሙሴ ሕጉን ከመስጠቱ በፊት መልከ ጼዴቅ ለብዙ መቶ ዓመታት በክህነት አገልግሎት የመልከ ጼዴቅ የክህነት አገልግሎት ዘላለማዊ እንደሆነ ያውጃል። መዝሙረ ዳዊት መዝሙር 110 ቁጥር 4። የመልከ ጼዴቅ የክህነት አገልግሎት በሌላ የተተካ መሆኑን የሚገልጽ ምንም አይነት የጽሑፍ ማስረጃ አናገኝም። መጽሐፍ ቅዱስ የኢየሱስን ምድራዊ የትውልድ ሐረግ ይነግረናል። ይሁን እንጂ ኢየሱስ የእግዚአብሔር ልጅ መጀመሪያም ሆነ መጨረሻ የለውም። የዕብራውያን መልእክት ጸሐፊ ካህንና ንጉሥ የሆነውን መልከ ጼዴቅን የክርስቶስ ምሳሌ አድርጎ ያቀርበዋል። እግዚአብሔር መልከ ጼዴቅን ካህን እንዲሆን እንደመረጠው ሁሉ በተመሳሳይ መንገድ ኢየሱስ ክርስቶስ የዘላለም ካህን ይሆን ዘንድ በቃሉ አውጇል። የዕብራውያን ጸሐፊ መልከ ጼዴቅን ሊቀ ካህናትና ንጉሥ የሆነውን የኢየሱስ ክርስቶስ አምሳያ እንደሆነ ይገልጻል። የክርስቶስ ክህነት እንደ መልከ ጼዴቅ ክህነት ነው። ይህም ክርስቶስ ከአብርሃም ከሌዊና ከሌዋውያን ካህናት በፊት የነበረና ከእነርሱም የላቀ መሆኑን ያሳያል። ክርስቶስ ፍጹም የሆነ ሊቀ ካህናት ነው፣ ምክንያቱም እርሱ ፍጹም ጻድቅ ነው። ስለዚህ የበደላችን መስዋዕት በመሆን አንድ ጊዜ ብቻ መሞት ነበረበት። በመንግስተ ሰማይ በእግዚአብሔር ፊት የዘላለም ሊቀ ካህናችን ሆኖ ያገለግላል፣ ለዘላለምም ይኖራል። ስለዚህ በእርሱ በኩል የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ጸጋ ይብዛላችሁ። ይቀጥላል። በወንድማችን አለባቸው እንዳለው እንደተዘጋጀ። ክርስቶስ ይልቃል። የዕብራውያን መልእክት ክፍል 17፣ ዕብራውያን ምዕራፍ 7 ከቁጥር 11 እስከ 28። ክርስቶስ እንደ መልከ ጼዴቅ የዘላለም ካህን ነው። ዕብራውያን ምዕራፍ 7። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ነውር ተንኮልም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላውን ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። እንደ መልከ ጼዴቅ ሹመት ያለው ሌላ ካህን መምጣቱ ለምን አስፈለገ? የዚህ ጥያቄ መልስ የሌዋውያን የክህነት አገልግሎት ሰዎችን ፍጹም ሊያደርጋቸው ስላልቻለ ነው የሚል ይሆናል። የዕብራውያን ጸሐፊ የሌዋውያን የክህነት አገልግሎት ሰዎችን ለማንጻት፣ ለመቀደስ እና ፍጹም ለማድረግ ብቃት የለውም በሚል ነጥብ ላይ ትኩረት በማድረግ አዲስ የክህነት አገልግሎት አስፈላጊ መሆኑን ይጠቁማል። የክርስቶስ የክህነት አገልግሎት ከሌሎች የክህነት አገልግሎት የላቀ ወይም ብልጫ ያለው ነው። ምክንያቱም ክርስቶስ ካህን የሆነው በማይጠፋው የሕይወት ኃይል መሰረት ነው። ክርስቶስ ከሙታን እንደተነሳ እናውቃለንና ዳግመኛም እንደማይሞት እንረዳለን። ሞት ከእንግዲህ በእርሱ ላይ ጉልበት የለውምና ክርስቶስ የተሻለ ወይም የላቀ ተስፋ ይዞ መጥቷል። የክርስቶስ የክህነት አገልግሎት ሰዎችን ሁሉ ወደ እግዚአብሔር መገኘት ሊያቀርብ ይችላል። ክርስቶስ ወደ እርሱ የሚመጡትን በሙሉ በፍጹም ሊያድናቸው ይችላል። ክርስቶስ ካህን የሆነው በእግዚአብሔር መሐላ ነው። እግዚአብሔር በመሐላ የተናገረውን ቃሉን አይለውጥም። ስለዚህ የክርስቶስ የክህነት አገልግሎት አይለወጥም ወይም የዘላለም ካህን ነው። ክርስቶስ ለተሻለ ኪዳን ዋስ ሆኗል። የአዲስ ኪዳን መካከለኛ ነው። እግዚአብሔር ከሁሉ ባላቀው በክርስቶስ ላይ የተመሰረተ የተሻለ ኪዳን አዘጋጅቷል። ክርስቶስ ዘላለማዊ ነው። ክርስቶስ ተተኪ የለውም።
እርሱ ለዘላለም የሚኖር በመሆኑ የሚተካው ሌላ ካህን አያስፈልግም። እርሱ ለዘላለም የአዲስ ኪዳን መካከለኛ ነው። ክርስቶስ ፍጹም ወይም ነቀፋ የሌለበት ሊቀ ካህን ነው። ኃጢአት የሌለበት ሊቀ ካህናችን ክርስቶስ በእግዚአብሔር አብ ቀኝ ተቀምጦ ስለኛ ይታያል፣ ለዘላለም በሕይወት ይኖራል። ክርስቶስ ለአንዴና ለመጨረሻ ጊዜ መስዋዕት አቅርቧል። ታላቁ ሊቀ ካህናችን ነቀፋ የለበትም። ይሁን እንጂ ዓለምን ከኃጢአት ለማዳን ራሱን መስዋዕት አድርጎ አቅርቧል። በሙሴ ሕግ መሰረት ካህናት የነበሩ ሰዎች ድካም ነበረባቸው። በተደጋጋሚ የሚቀርበው መስዋዕት ሰዎች ኃጢአተኛ መሆናቸውን እንዲያስታውሱ ያደርጋቸዋል። አዲሱ የጸጋ ሕግ ግን ድካም አልባ ነው። ክርስቶስ ራሱን የኃጢአት ማስተስረያ መስዋዕት በማድረግ ፍጹም ካህን በመሆን ራሱን በእግዚአብሔር ፊት አቀረበ። የክርስቶስ የክህነት አገልግሎት ያለምንም መስተጓጎል ይቀጥላል። ለክርስቶስ ከባድ የሆነ ምንም አይነት ችግር የለም። ታላቁ ሊቀ ካህናችን ወደሚገኝበት መሠዊያ ችግሮቻችንን ይዘን በእምነት እንቅረብ። የእርሱ ድርሻ ለእኛ ዘወትር በእግዚአብሔር ፊት መታየት ሲሆን፣ የእኛ ድርሻ ደግሞ በእርሱ በኩል ወደ እግዚአብሔር መቅረብ ነው። ጸጋ ይብዛላችሁ። ይቀጥላል። በወንድማችን አለባቸው እንዳለው እንደተዘጋጀ።
ክርስቶስ ይልቃል። የዕብራውያን መልእክት ክፍል 19፣ ዕብራውያን 9 ከቁጥር 1 እስከ 28። የተሻለ ወይም የላቀ መስዋዕት። የመጀመሪያው ኪዳን ምድራዊ መቅደስና የአምልኮ ስርዓት ነበረው። ምድራዊው ድንኳንና መቅደስ ውስጥ የሚቀርበው መስዋዕትና የአምልኮ ስርዓት አምላኪዎችን በሕያውና በቅዱስ አምላክ ፊት በድፍረት እንዲቀርቡ ሊረዳቸው አልቻለም። ቅዱስ ቃሉ እንዲህ ይላል፣ ፊተኛይቱም ድንኳን በዚህ ገና ቁማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁን ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባል። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብን የሚሆኑ የሥጋ ስርዓቶችን ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያረጉት አይችሉም። ዕብራውያን 9 ከቁጥር 8 እስከ 10። ክርስቶስ ከብሉይ ኪዳን ሊቀ ካህናት ይለያል። ምክንያቱም ክርስቶስ ያቀረበው የደም መስዋዕት ራሱን ነበር። ክርስቶስ ሳያውቅ የተሰዋ መስዋዕት አልነበረም። ይልቁን ክርስቶስ በፈቃዱ እኛ ምሕረት እናገኝ ዘንድ ራሱን መስዋዕት አደረገ። መስዋዕቱ የቀረበው በምድር ሳይሆን በሰማይ ነበር። ክርስቶስ የራሱን ደም ይዞ ወደ እውነተኛይቱ መቅደስ ወደ ሰማይ ገባ። ምድራዊ መቅደስ ጊዜያዊ እና ጥላ ብቻ ነበር። በአሮጌው ኪዳን ስር የነበሩ ሰዎች ለመስዋዕት የሚቀርበውን እንስሳ ይመርጣሉ። የመጀመሪያውን ፋሲካ ባከበሩበት ወቅት በግብጽ ምድር እግዚአብሔር ሙሴን እንዲህ አለው፣ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ውሰድ። ዘጸአት 12 ከቁጥር 5። በአዲስ ኪዳን ግን ክርስቶስ በፈቃዱ ራሱን የኃጢአት መስዋዕት አድርጎ አቀረበ። በፋሲካ ምሽት ለደቀ መዛሙርቱ ጽዋን አንስቶ ሰጣቸው እንዲህ በማለት። ሰላም ለእናንተ ይሁን ተወዳጆች የጉባኤ ቅዱሳን መንፈሳዊ ማህበር አባላት እንደምን ዋላችሁ? የወንድማችን የመምህር አለባቸው ክርስቶስ ይልቃል የዕብራውያን መልእክት ጥናታችን ክፍል 20 አሁን ይቀርብላችኋል። በድምጽ በልዑል እግዚአብሔር ስም ተጋበዙልን። ክርስቶስ ይልቃል የዕብራውያን መልእክት ክፍል 20።
ዕብራውያን 10 ከቁጥር 1 እስከ 39። በኢየሱስ ክርስቶስ ሥጋ አማካኝነት በቀረበው መስዋዕት ተቀድሰናል። የብሉይ ኪዳን ሕግ በሚፈቅደው መሰረት ተደጋጋሚ የእንስሳት መስዋዕት የሚቀርብ ቢሆንም የሰዎችን ሕሊና ከክስና ከወቀሳ ሊያድናቸው አልቻለም። የፍየሎችና የኮርማዎች ደም ኃጢአትን ሊያስወግድ አይችልምና። ነገር ግን በተደጋጋሚ የሚቀርብበት መስዋዕትን ሰዎች ኃጢአተኛ መሆናቸውን የሚያስታውሱ ናቸው። ሕጉ በሚያዘው መሰረት መስዋዕትና መባ እንዲሁም የሚቃጠል መስዋዕት በኪዳን ውስጥ የነበሩ ሰዎች የሚቀርብ ቢሆንም እግዚአብሔር ግን ደስ አልተሰኘም። ለዚህ ነው ወልድ ወልደ እግዚአብሔር በሥጋ የተገለጠው። ወልድ የእግዚአብሔር አብን ፈቃድ ለማድረግ በሥጋ ተገለጠ። ክርስቶስ መስዋዕት ሁልጊዜ ይሰራል። እርሱ ሥጋውን መስዋዕት አድርጎ በማቅረቡ እኛ ክርስቲያኖች ተቀድሰናል። ቅዱስ ቃሉ እንዲህ ይላል፣ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገሉ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች በብዙ ጊዜ እያቀረቡ ቆመዋል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረቡ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ዕብራውያን 10 ከቁጥር 9 እስከ 14። የአዲስ ኪዳን ተስፋ ፍጻሜን ስላገኘ ክርስቶስ በአባቱ ቀኝ ተቀምጧል። መንፈስ ቅዱስ ደግሞ አሮጌውን ኪዳን በአዲስ ኪዳን እንደተተካ ይመሰከራል። የክርስቶስ ወደ ምድር መምጣት በአጋጣሚ ወይም ድንገት አልነበረም። እርሱ ወደ ሰው ልጆች ታሪክ የገባው የአባቱን ፍቃድ ለመፈጸም ነው። ክርስቶስ ወደ ምድር የመጣው የሌዋውያንን አምልኮ ሥርዓት ሊሰራው ያልቻለውን ሥራ ለመስራት ነው። እርሱ ለጠፉት ሰዎች የራሱን ሥጋ መስዋዕት አድርጎ በማቅረብ የዓለምን ሁሉ ኃጢአት አስወገደ። አዲስ ኪዳንንም በደሙ መርቆ ከፈተልን። እንግዲህ እኛ ክርስቲያኖች በኢየሱስ ደም አማካኝነት ወደ ቅድስት ቅዱሳን ድፍረት ስላገኘን፣ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹህ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። ዕብራውያን 10 ከቁጥር 21 እስከ 22። ክርስቲያኖች ወደ እግዚአብሔር መገኘትና ሕልውና በሚገቡበት ጊዜ ልባቸውና ሕሊናቸው የሚነጻው ወይም የሚቀድሰው በኢየሱስ ክርስቶስ ደም ነው። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። ዕብራውያን 10 ከቁጥር 23። እምነት በአሮጌው የሃይማኖት ስርዓት የተመሰረተ ሊሆን አይችልም። የአማኞች ዋስትና በክርስቶስ የተገኘ ነው። ክርስቲያኖች እምነታቸውን በክርስቶስ ላይ በሚያደርጉበት ጊዜ እና በእግዚአብሔር ታማኝነት ላይ በሚደገፉበት ጊዜ ወደ ኋላ ሊንሸራተቱ አይችሉም። እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተውት መሰባሰባችንን አንተው። ይልቁንም የጌታ ዳግም መምጫ ቀን መቃረቡን በማስተዋል እርስ በእርስ እንበረታታ። ዕብራውያን 10 ከቁጥር 24 እስከ 25።
ክርስቲያኖች በቤተ ክርስቲያን ውስጥ ሆነው ከቤተ ክርስቲያን ውጭ የእርስ በርስ ኅብረት ሊኖራቸው ይገባል። በግልጽ እንደምንመለከተው ግን ጥቂት የዕብራውያን አማኞች መንፈሳዊ ብስለት ከማጣታቸው የተነሳ በአንድነት የመሰብሰብ ፍላጎት አጥተው ነበር። አንዳንዶቹ ደግሞ በቤተ ክርስቲያን ውስጥ ከታየን ስደት ይደርስብናል የሚል ፍርሃት ነበረባቸው። ስለዚህ ጸሐፊው ወደ ቤተ ክርስቲያን እንዲመለሱና ሌሎችን ወደ ኅብረታቸው እንዲጋበዙ ይመክራቸዋል። የጌታ ዳግም ምጽአት ቀርቧልና። የእግዚአብሔርን ልጅ መስዋዕትነት ከመርገጥ፣ የተቀደስንበትን የኪዳኑን ደም እንደ ተራ ነገር ከመቁጠር፣ የጸጋውን መንፈስ ከማክፋፋት ኃጢአት እንጠንቀቅ። ዕብራውያን 10 ከቁጥር 29 እስከ 31። የዕብራውያን ክርስቲያኖች የእንስሳት መስዋዕት ወደሚቀርብበት አሮጌ የአምልኮ ስርዓት በማዘንበል ክርስቶስን ሙሉ በሙሉ በመካድና መስዋዕቱን በማክፋፋት አደጋ ውስጥ ወድቀው ነበር። ተስፋ ለመቁረጥና ለተማሩት ትምህርት ጀርባቸውን ለመስጠት ክርስቶስ ብቸኛና እውነተኛ መስዋዕት መሆኑን መካድ ነበረባቸው። ይህ ደግሞ እግዚአብሔርን እንደመሳደብ እናም አስደናቂውን የድነት እቅድ እንደማጣጣል ይቆጠራል። በመጨረሻም እግዚአብሔር አብ በልጁ በኢየሱስ ክርስቶስ መስዋዕትነት የኃጢአትን ስርየት የሰጠን አምነን እንድንድን ነው። ስለዚህ አምነው ከሚድኑ ወገን እንጂ ከሚጠፉት ወገን አለመሆናችንን ማወቅ ያስፈልገናል። ቅዱስ ቃሉ የሚለውን ልብ እንበል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁትን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሱ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ በሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ዕብራውያን 10 ከቁጥር 35 እስከ 39። ሰላምና ጸጋ ይብዛላችሁ። ይቀጥላል። ወስብሐት ለእግዚአብሔር። ተባረኩልኝ። ሰላም ለእናንተ ይሁን ተወዳጆች የጉባኤ ቅዱሳን መንፈሳዊ ማህበር አባላት እንደምን ዋላችሁ? የወንድማችን የመምህር አለባቸው ክርስቶስ ይልቃል የዕብራውያን መልእክት ጥናት ክፍል 21 ተዘጋጅቶላችኋል። አሁን ደግሞ በድምጽ ያቀርብላችኋለሁ። በልዑል እግዚአብሔር ስም አድምጡን። ክርስቶስ ይልቃል የዕብራውያን መልእክት ክፍል 21 ዕብራውያን 11 ከቁጥር 1 እስከ 7። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አይሁድ የሥነ ምግባር ትምህርት ለማስተማር ወይም ለማበረታታት ሲፈልጉ ታሪካቸውን ጠቅለል አድርገው ይናገራሉ። መዝሙር 78 እና የሐዋርያት ሥራ ምዕራፍ 7 ለዚህ አይነት ትምህርት ዘዴ ምሳሌ ሊሆን ይችላል። የዕብራውያን ጸሐፊ ዕብራውያን 11 ላይ ይህን አይነት ዘዴ ተጠቅሞ የእምነት ጠቀሜታን አብራርቷል። በዕብራውያን 11 ላይ የእምነትን ትርጉም ተግባራዊነት ደግሞ በምዕራፍ 12 እና 13 ላይ ቀርቦልናል። ጸሐፊው አንባቢዎችን አምነው የሚድኑ በማለት ይገልጻቸዋል። ዕብራውያን 10 ከቁጥር 39። የክርስቲያን እምነት መሰረቱ እግዚአብሔርና የእርሱ ቃል ነው። እምነት የእግዚአብሔር የተስፋ ቃሎች ማመን እና ሕይወታችንን እርሱ እንዲመራው ወይም እንዲቆጣጠረው መፍቀድ ነው።
እምነት እግዚአብሔር ባለፈው ያደረጋቸውን አስደናቂና ታላላቅ ነገሮች ዞሮ ይመለከታል። እምነት ተመሳሳይ ነገሮችን እግዚአብሔር ወደፊት እንደሚያደርግ በማመን አርቆ ይመለከታል። እምነት እኛ ባናውቀውም እግዚአብሔር ግን የሚያደርገውን ያውቃል ይላል። ጸሐፊው የእምነትን ትርጓሜ በሚከተለው መልኩ አስቀምጧል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ዕብራውያን 11 ከቁጥር 1። በአጭሩ ሲቀመጥ የእምነት አይኖች የስጋ አይን የማይመለከተውን ሁሉ ይመለከታሉ። ሲቀጥል ብዙ ነገሮችን መረዳት የሚቻለው በእምነት ብቻ ነው። ከነዚህ ነገሮች አንዱ የፍጥረት አፈጣጠር ነው። እግዚአብሔር ቃል ተናገረ፣ ሆነ፣ መልካም እንደሆነም አየ። እግዚአብሔር ዓለማትን ቃል በመናገር መፍጠር የቻለው እንዴት እንደሆነ ማብራራት ትችላለህን? የኛ ውስን የሆነ አእምሮን ውስንነት የሌለው የፍጥረት ስራ መሸከም እንደማይችል የታወቀ ነው። እናስታውስ፣ ለሁሉም ነገር መልስ ማግኘት አስፈላጊ አይደለም። ምክንያቱም እምነታችን በእግዚአብሔር ላይ እንጂ እርሱ ነገሮችን እንዴት እንደፈጠራቸው በመረዳት ላይ አይደለም። የፍጥረትን የአፈጣጠር ሂደት ላንረዳ እንችላለን። ነገር ግን በእምነት እግዚአብሔር የሁሉ ፈጣሪ መሆኑን እንረዳለን። ዕብራውያን 11 ከቁጥር 3። መንፈሳዊ እውነቶች በሙሉ በዚህ መንገድ ሊታዩ ይገባል። ስለ እምነት የምንማርባቸው የተሻሉ መንገዶች መካከል አንዱ ከታማኞች ጋር መጓዝ ነው። በዕብራውያን 11 ላይ የምናገኛቸው ጀግኖች በሙሉ ስለ እምነታቸው እውቅና ተሰጥቷቸዋል። እነዚህ የእምነት አባቶች ፍጹማን አልነበሩም። ነገር ግን እግዚአብሔር በውድቀታቸው ሳይሆን ስለ ታማኝነታቸው እና ስለ ታዛዥነታቸው እውቅና ሰጥቷቸዋል። እምነት ሁልጊዜ ዓለም እውቅና በሰጣቸው ታላላቅ ስራዎች ላይገለጥ ይችላል። ብዙ ጊዜ እምነት የሚታየው በስደትና በመከራ ወቅቶች ነው። ዕብራውያን 11 ላይ በምናገኛቸው ምሳሌዎች የመጀመሪያው በወንድሙ የተገደለው አቤል ነው። አቤል እምነቱ ዘወትር ሲታወስ ይኖራል። ሄኖክ በሕይወት ቢኖር ኑሮ እንዲህ በማለት ይሰብከን ነበር፣ እምነት ይኑራችሁ፣ ጌታ ይመጣል። ሶስተኛው የእምነት ምሳሌያችን ኖህ ሲሆን በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ጻድቅ የሚል ስያሜ የተሰጠው ሰው ነው። ዘፍጥረት 6 ከቁጥር 9። እግዚአብሔር ለኖህ ከዚህ በፊት ታይቶ የማያውቅ ታላቅ የጥፋት ውሃ እንደሚመጣ ነገረው። ኖህም እግዚአብሔር የተናገረውን እንደሚያደርግ በማመን በደረቅ ምድር ላይ መርከብን ይሰራ ነበር። ኖህ ምን እየሰራ እንደሆነ ሰዎች ጥያቄ ሲጠይቁት ምን ሊሰማው እንደሚችል ገምቱ። እንዴት እንደሚስቁበት አስቡ። ምንም እንኳን ዓለም ቢያላግጥበትና ቢሰድበውም ኖህ ግን መርከቡን መስራቱን ቀጠለ። ኖህ በእምነቱ ቤተሰቡን፣ ከእርሱ ቀጥሎ ያለውን ትውልድ አንተንና እኔን ማዳን ችሏል። ይህን የዕብራውያን መጽሐፍ ማንበብ እንድንችል እኛ በሕይወት አለን፣ ምክንያቱም ኖህ ታማኝ በመሆኑ ነው። የኖህ ምሳሌነት እስካሁን ድረስ ጽድቅን ይሰብከናል። የአቤልን፣ የሄኖክንና የኖህን የእምነት ምሳሌነት በመከተል እግዚአብሔርን ደስ ማሰኘት እንድንችል ጸጋ ይብዛልን። ይቀጥላል። ወስብሐት ለእግዚአብሔር። ተባረኩልኝ።